ኢትዮጵያ የሰላም መንገዶችን ሁሌም ክፍት እንደምታደርግና ነገር ግን በሕዝብ እንደራሴዎች ምክር ቤት በሽብር የተፈረጀው የህወሓት ቡድን ጥቃቱን እስካላቆመ ድረስ ዲፕሎማሲያዊ መፍትሄ ሊኖር አይችልም ሲሉ አንድ የመንግስት ባለስልጣን ተናገሩ።
ይህንን የተናገሩት የዴሞክራሲ ግንባታ ሚኒስቴር የሆኑት አቶ ዛዲግ አብርሃ ከአልጀዚራ Inside Story መሰናዶ ጋር ባደረጉት ቃለ ምልልስ ነው። በዚሁ መሰናዶ ዓለም አቀፉ ማህበረሰብ አዲስ አበባን በተመለከተ እያወራው ያለው ነገር መረጃዎችን ከትክክለኛው ቦታ ባለማግኘቱ የተነሳ መሆኑን አመላክተው በሽብር የተፈረጀው ቡድን አዲስ አበባን ልቆጣጠር ነው እያለ የሚያወራው ከንቱ ምኞት ነው ሲሉ ገልጸውታል። መሬት ላይ ካለው እውነታ ጋር የተነጣጠለ ነውም ብለዋል።
በተመሳሳይ ከሰሞኑ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ማቅናታቸው የሰራዊቱን ሞራል በማደስ በርካታ ድሎች እንዲመዘገቡበት አስችሏልም ብለዋል።
የአዲስ አበባ ዩኒቨርሲቲ በመላው ዓለም የሚገኙና በተለያዩ ጊዜያት ተመርቀው ሀገርን የሚያፈርሱ አሸባሪዎችን የሚደግፉ ምሁራን ከድርጊታቸው እንዲታቀቡ አስጠንቅቋል።
የዩኒቨርሲቲው ማህበረሰብ ወቅታዊውን አገራዊ ጉዳይ አስመልክቶ ባወጣው ባለ 9 ነጥብ የአቋም መግለጫ ጥቂት ግለሰቦች የዩኒቨርሲቲውንና የአገር ውለታን ክደው ከሀገር አፍራሽ ሽብርተኞች ጋር ሲተባበሩና በሀገር ላይ ክህደት ለመፈጸም በሚስጥር ሲያሴሩ ተደርሶባቸዋል ሲል አመልክቷል።
ሽብርተኛ ተብሎ የተፈረጀውን የህወሓት ቡድንን የሚደግፉ የዩኒቨርሲቲው ተመራቂ ምሁራን ከድርጊታቸው እንዲታቀቡ፣ ካልሆነ ግን ዲግሪያቸውን እስከ መንጠቅ የሚደርስ እርምጃ እንደሚወስድም ተናግረዋል።
የዩኒቨርሲቲው ማህበረሰብ የአቋም መግለጫው ምዕራባውያን በኢትዮጵያ ላይ የያዙትን የተዛባ ግምገማና አላስፈላጊ የውስጥ ጣልቃ ገብነት እንደሚያወግዝም አመላክተዋል። መረጃውን ያገኘነው ከአዲስ አበባ ዩኒቨርሲቲ ይፋዊ ማህበራዊ ትስስር ገጽ ነው።
ወደ ቀጣይ መረጃችን ስናልፍ የትምህርት ስርዓቱን ከፖለቲካ አስተሳሰብ በማላቀቅ ለመፍትሄውም ሁሉም የድርሻውን መወጣት አለበት ተብሏል። በሀገራችን አሁን ላለው የትምህርት ጥራት መጓደልና የትምህርት ስርዓቱ ደካማ መሆን ዋናው መነሻ ከፖለቲካ አስተሳሰብ አለመላቀቁ ነውም ተብሏል።
ይህ የተባለው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከኮተቤ ትምህርት ዩኒቨርሲቲ መምህራንና አስተዳደር ሰራተኞች ጋር ውይይት ባካሄዱበት ወቅት ሲሆን ውይይቱም በትምህርት ስርዓቱ ላይ ያሉ መሰረታዊ ችግሮችንና ውድቀቶችን ከስር መሰረታቸው በማጥናትና በመለየት መፍትሄ ለማስቀመጥ እንደሆነ ተነግሯል።
አሁን እንደ ሀገር በትምህርት ስርዓቱ የሚስተዋሉ ችግሮችን ለመፍታት ስርዓተ ትምህርቱን ማስተካከል፣ የትምህርት መሰረተ ልማቶችን በየትምህርት ተቋማቱ ማሟላትና በየደረጃው ያሉ መምህራንን አቅም መገንባት ላይ በትኩረት እንደሚሰራ በመድረኩ ላይ ተገልጿል። መረጃው የትምህርት ሚኒስቴር የማህበራዊ ትስስር ገጽ ነው።
የኢፌዴሪ ፋይናንስ ደህንነት አገልግሎትና የኢትዮጵያ መገናኛ ብዙኃን ባለስልጣን በመገናኛ ብዙኃን ፋይናንስ ደህንነትና ተያያዥ ጉዳዮች ዙሪያ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ።
ስምምነቱን የተፈራረሙት በመገናኛ ብዙኃን ፋይናንስ ደህንነትና ተያያዥ ጉዳዮች ዙሪያ ግንዛቤ ከመፍጠር ጀምሮ በኢትዮጵያ ግልጽ የመገናኛ ብዙኃን የፋይናንስ አሰራር እንዲኖር በትብብር መስራት አስፈላጊ በመሆኑ ነው ተብሏል።
በተለይም እየተስፋፋ ከመጣው የበይነ መረብ መገናኛ ብዙኃንና ማስታወቂያ ስርጭት ጋር በተያያዘ ሀገር ማግኘት የሚገባትን ጥቅም ማረጋገጥ አስፈላጊ እንደሆነው የተቋማቱ ዋና ዳይሬክተሮች መጠቆማቸው ተመላክቷል። መረጃውን ያገኘነው ከኢትዮጵያ የመገናኛ ብዙኃን ባለስልጣን የማህበራዊ ትስስር ገጽ ነው።
የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ የአስቸኳይ ጊዜ አዋጁን ተንተርሶ የመታወቂያ አገልግሎት በየትኛውም የግልም ሆነ የመንግስት መስሪያ ቤት እንዳይሰጥ ያሳለፈውን ክልከላ አንዳንድ የጤና ተቋማት አዋጁን በሚጻረር መልኩ መታወቂያ እየሰጡ መሆኑ ተደርሶበታል ብሏል።
ይህን ያለው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በወቅታዊ ጉዳይ ላይ አመሻሹን በሰጠው መግለጫ ሲሆን ይህ ተግባር ሰላም የማስከበር ስራውን የሚያደናቅፍ በመሆኑ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ በጥብቅ አሳስቧል።
ይህን አዋጅ ተላልፎ በሚገኝ የትኛውም አካል ላይ የከተማው አስተዳደር አስፈላጊውን ሕጋዊ ጥብቅ እርምጃ የሚወስድ መሆኑንም ጠቁሟል። በሌላ በኩል ደግሞ የቤት ኪራይን በሚመለከት የሀገራችንን ወቅታዊ ሁኔታ እንዲሁም ደግሞ የመዲናዋ ነዋሪ የኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል የተላለፈውን ውሳኔ ከወቅታዊ ሁኔታና አገር ከተጋረጠባት የህልውና አደጋ አኳያ ውሳኔው ለቀጣይ 3 ወራት ባለበት እንዲጸና ማድረግ አስፈልጓል ተብሏል።
በመሆኑም ከህዳር 17 ቀን 2014 ዓ.ም ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ ነው ሲል የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ማምሻውን ባወጣው መግለጫ አሳውቋል።